يقول النبي صلى الله عليه وسلم: انظروا إلى من هو أسفل منكم ولا تنظروا إلى من هو فوقكم فإنه أجدر ألا تزدروا نعمة الله عليكم። አቡ ሁረይራ ባስተላለፉትና ኢማሙ ትርሚዚ በዘገቡት ሐዲታቸው ላይ ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ። በዱንያ ህይወታችሁ ላይ ህይወታችሁን መመዘን ስትፈልጉ ወይ ደግሞ ማየት ስትፈልጉ በህይወት ደረጃ ከእናንተ በታች ናቸው ብላችሁ የምታስቧቸውን ሰዎችን እያያችሁ አልሐምዱሊላህ በሉ እንጂ ከእናንተ በላይ ናቸው ብላችሁ የምታስቧቸውን ሰዎች እያያችሁ የአላህን ጸጋ አትዘንጉ ነው ያሉት ሰለላሁ ዐለይሂ ወሰለም። ለምንድን ነው ከኛ በታች ያሉትን እየተመለከትን ከኛ በላይ ያሉትን ignore የምናደርገው ሲባል فإنه أجدر ألا تزدروا نعمة الله عليكم፣ አላህ የዋለላችሁን ጸጋ እንዳትረሱት አሊያም ደግሞ እንዳትክዱ ወዳልሆነ ነገር እንዳትወስዱ በጣም ጠቃሚ ነውና ይህ መንገድ አዋጭ ነውና ማለት ነው። አብዛኞቻችን አይታችሁ ከሆነ እየኖርን ያለነው ህይወት ለሌላ ሰው በጣም ደስ የሚል ህይወት ነው። ለምሳሌ አንተ አሁን እየኖርክ ያለህበት ጤና ሐኪም ቤት ላሉ ብዙ ሰዎች በጣም ትልቅ ነገር ነው። ከዚህ በላይ ትልቅ ነገር የለም። አንተ አሁን እየኖርክበት ያለኸው ኢስላምን አጥተው ህይወታቸው ውስጥ ታይህ ሆነው የሚሄዱበት መንገድ ጠፍቷቸው ሁሌ እየወደቁ የሚነሱ መነሳት እየከበዳቸው ድጋሚ የሚወድቁ ሰዎችን እነሱ ዘንድ እኮ ኢስላምን ማግኘት ትልቅ ጸጋ ነበር። ወላኪን አላህ ስብሓነሁ ወተዓላ ሂዳያውን አልወፈቃቸውም ማለት ነው። ከሁሉም ነገር በላይ ደግሞ ኢስላም ያለው ሰው አላህ ስብሓነሁ ወተዓላ ለእስልምና የወፈቀው ሰው ደግሞ ትልቅ ጸጋ አለው፣ ምንም ነገር ባይኖረው እንኳ ከእስልምና በላይ ከባድ ጸጋ የለምና ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የሰጠንን እስልምና የዛሬ ህይወታችንን ማስተካከያና የነገ ዓለሙ መዳኛችንን እስልምናችንን ስናስታውስ አልሐምዱሊላህ ለካ ብዙ መዓት ሰዎች የሌላቸው ንብረት አለኝ፣ መዓት ሰዎች ያልተሰጣቸው ጸጋ እኔ ጋር አለ፣ ለካ አልሐምዱሊላህ ረቢል ዓለሚን አላህ የተመሰገነ ይሁን እያልን የአላህን ኒዕማ ማወቅና አልሐምዱሊላህ እያሉ ማመስገን መልካም ነገር ነው ማለት ነው። ከዚያ ውጭ ግን ሌሎች ሰዎች ጋር ያለን ንብረት እያየን በንብረት ደረጃ ራሳችንን የምንመዝን ከሆነ፣ በሚመጣና በሚጠፋ ነገር ራሳችንን የምንመዝን ከሆነ ሁሌም ለራሳችን የምንሰጠው ዋጋ ዝቅ እያለ መጥቶ መጨረሻ ላይ አላህ ስብሓነሁ ወተዓላ የዋለልንን ውለታ በአጠቃላይ ወደ መርሳትና መርሳት ብቻ ሳይሆን ወደ መካድም ይወስደናል ማለት ነው። ወደዚያ ደረጃ እንዳንደርስ ምን ማድረግ አለብን? ሁሌም አላህ ስብሓነሁ ወተዓላ የዋለልንን ውለታ በአጠቃላይ እየተመላለስን በደንብ አድርገን ማስታወስና አላህን ማመስገን የዘውትር ተግባራችን እናድርግላችኋለሁ። አላህ የዋለላቸውን ጸጋ በአጠቃላይ አውቀው አስተንትነው አላህን ካመሰገኑ ባሮቹ መካከል አላህ ያድርገን እያልኩኝ ለአላህ ብዬ ወዳችኋለሁ። በዱዓችሁ አትርሱኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።